መሰሉ ልዑልና ታሪኩ። በሩቅ ሩቅ ዘመን በምዕራብ አውሮፓ ውስጥ የሚኖር አንድ ድሃ እንጨት ቆራጭ ነበር። የዚህ እንጨት ቆራጭ እና ቤተሰቡ ሕይወት እጅግ የዘቀጠ ከመሆን አልፎ ቁርስ ከተበላ ምሳ ታስቦ የሚውልበት አይነት ነበር። ታዲያ ይህ የእንጨት ቆራጭና ባለቤቱ የሚላስና የሚቀመስ የሌላቸው ድሆች ቢሆኑም ልጆቻቸው ግን እጅግ ውቦች ነበሩ። በተለይም የመጨረሻዋ ሴት ልጅ እጅግ የተዋበች የደም ገንቦ ነበረች። አንድ የክረምት ምሽት ታዲያ ዝናብና ነፋስ ቀያቸውን እያርገበገበ ባለበት እንጨት ቆራጩና ቤተሰቡ ለመፍረስ ምንም ባልቀረው ቤታቸው ውስጥ ተቀምጠው ባለበት የቤታቸው መስኮት ሲቆረቆር ሰሙ። መንኳኳቱ ለሶስት ጊዜ ያህል ከተሰማ በኋላ እንጨት ቆራጩ በሩን ከፍቶ ወደ ውጭ ወጣ። በዚህን ጊዜ ታዲያ የተመለከተው ነገር እንግዳ ሆነበት። በሩ ላይ አንድ ነጭ ድብ ቆሟል።
እንደምን አመሻ አንተ እንጨት ቆራጭ፣
አለ ነጩ ድብ።
እንደምን አመሻህ አቶ ድብ፣ ምን ልርዳህ? ፈቃድህ ከሆነ የመጨረሻ ልጅ እንድትሰጠኝ እጠይቅሃለሁ። የምለምንህን ከፈጸምክ እጅግ በጣም የናጠጠ ሀብታም አድርግሃለሁ። ከልጄ ጋር መነጋገር አለብኝ። እዚህ ብትጠብቀኝ ይከፋሃል?
በፍጹም መለሰ ድቡ። በዚህም እንጨት ቆራጩ ወደ ቤቱ ተመልሶ ቤተሰቡን ሀብታም ለማድረግ ቃል የገባ መልከ መልካም ድብ የመጨረሻ ሴት ልጁን እንዲሰጠው እንደጠየቀው ተናገረ።
ኦ በፍጹም
በማለት የመጨረሻዋ ልጅ አለቀሰች።
በፍጹም በፍጹም አይሆንም።
እንጨት ቆራጩ አባት ግን ምን ያህል ድህነት ቤተሰቡን እንደጎዳውና ይህን መስዋዕትነት መክፈልም ለተቀረው ቤተሰቧ ምን ማለት እንደሆነ በመግለጽና የድቡን ትህትና በማስረዳት ሴት ልጁን አሳመናት። ከዚህ በኋላ በተቻላት አቅም ተኳኩላ ድሪቷን እንደለበሰች ድቡን ለማግኘት ወደ ውጭ ወጣች።
ፍርሃት ይዞሻል?
ጠየቀ ድቡ።
ምንም ፍርሃት አይግባሽ። የያዝሽውን ዕቃ ይዘሽ ጀርባዬ ላይ ተፈናጠጪ። ጉዟችን እጅግ በጣም አጭር ነው።
የእንጨት ቆራጩ ልጅም ድቡ እንደነገራት ካደረገች በኋላ ጉዞ ጀመሩ። ጥቂት ከተጓዙ በኋላም ፍርሃት ተሰምቷት እንደሆነ በድጋሚ ጠይቃት።
ፍርሃት ሊገባሽ አይገባም። የቆዳዬን ጸጉር ብቻ በደንብ ጨብጠሽ ያዢ። ያለ ብዙ ችግር ከቤቱ እንደርሳለን።
ረዥም የማይባል መንገድ ከተጓዙ በኋላ አንድ ግዙፍ ቋጥኝ አጠገብ ደረሱ። ድቡም ቋጥኙን አንኳኳ። እናም በሚያስገርም ሁኔታ ቋጥኙ እንደ በር ተከፈተ። በዚህም ሁለቱም ተያይዘው ወደ ውስጥ ዘለቁ። የቤቱ ክፍሎች በእንቁና በወርቅ ያጌጡና እጅግ ያሸበረቁ ነበሩ። ጠረጴዛው በምግብና መጠጥ ወደ ተሞላበት ክፍል ሲደርሱ
እርቦሻል?
በማለት ድቡ ጠየቀ።
በፍጹም ረሃብ ሊሰማሽ አይገባም። የቻልሽውን ያህል ተመገቢ።
ከዚህ በኋላም ከብር የተሰራ ደወል ለእንጨት ቆራጩ ልጅ ሰጣት።
የምትፈልጊው ማንኛውም ነገር እንዲቀርብልሽ ከፈለግሽ ይህን ደወል ብቻ ደውይ። የምትፈልጊውን ነገር ከመቀጽበት ታገኛለሽ።
የምትችለውን ያህል ከበላችና ከጠጣች በኋላ የእንቅልፍ ስሜት ስለተሰማት በእጇ የያዘችውን ብራማ ደወል ደወለች። እናም ከተቀመጠችበት ሳትነቃነቅ በአስደናቂ ጥበብ በወርቅ ካጌጠ ውብ መኝታ ክፍል ውስጥ ራሷን አገኘችው። አልጋ ውስጥ ገብታ የክፍሉን መብራት እንዳጠፋችም አንድ ሰው መጥቶ አጠገቧ ተጋደመ። ማን እንደሆነ ግን በፍጹም አላወቀችም። ይህ ሰው ግን ነጩ ድብ ነበር። እናም ሌሊቱ ሲነጋጋ ሲል እርሷን ፈጽሞ ከእንቅልፏ ሳትነቃ በፊት ወደ ድብነት ይቀየራል። በዚህም መልኩ በደስታና በተድላ ለተወሰኑ ጊዜያቶች ያህል ከኖረች በኋላ ግን ሀዘን ይገባት ጀመር። እናም ሳቅና ጨዋቷ በዝምታዋ ተለወጠ። ለዚህም ደግሞ አብሯት የሚጫወትና የሚያናግራት መጥፋቱ ነበር። እናም አንድ ቀን ከሀዘኗ የሚለያት ምን እንደሆነ ድቡ ሲጠይቃት ለአንድ ወር አሊያም ለአንድ ሳምንት አሊያም ደግሞ ለአንድ ቀን ወደ እናትና አባቷ ቤት መመለስ እንደሆነ አስረዳችው።
ፈጽሞ ሊከፋሽ አይገባም
አለ ነጩ ድብ።
በፈለግሽው ጊዜ ወደ ቤተሰቦችሽ ቤት መመለስ ትችያለሽ። አንድ ነገር ግን ቃል ትገቢልኛለሽ። ከእናትሽ ጋር አንድ ለአንድ በምትሆንበት ጊዜ ፈጽሞ ማውራት የለብሽም። ከእናትሽ ጋር ማውራት የምትችይው ሌሎች የቤተሰብ አባላቶች ካሉ ብቻ ይሆናል። ለብቻሽ ካነጋገረችሽ ግን ተከትሎ የሚመጣው መከራ ማብቂያ አይኖረውም።
ቆንጆ የእንጨት ቆራጭ ልጅ በዚህ ተስማማች። በቀጣዩ ሳምንት እሁድ ቀን ነጩ ድብ ተመልሶ መጣ።
አሁን ጉዟችንን መጀመር እንችላለን
በማለት ተናግሮም ቆንጆዋን ልጃገረድ እንደተለመደው ጀርባው ላይ አንፈናጦ ወደ ቤተሰቦቿ ቤት ጉዞ ጀመሩ። ቆንጆዋ የእንጨት ቆራጭ ልጅ የቀድሞ ደሳሳ ጎጆ የቆመበት ከነበረው ስፍራ ሲደርሱ የተመለከተችውን ፈጽሞ ማመን አልቻለችም።
በደሳሳው ጎጆ ምትክ እጹብ ድንቅ ሊባል የሚችል ግዙፍ ዘመናዊ ቤት ቆሟል። እህቶቿም በደስታ ተሞልተው ይሯሯጡ ነበር። ድቡም ቃሏን መጠበቅ እንዳለባት አስገንዝቧት ወደ መጣበት ተመለሰ። ቆንጆ የእንጨት ቆራጭ ልጅ በቤተሰቧ መሀል ስትገኝ የተሰማት ደስታ በቃላት ለመግለጽ የሚያዳግት ነበር። ሁሉም የቤተሰቧ አባላት ቆንጆዋን የመጨረሻ ልጅ እጅግ ያመሰግኗት ነበር። ከዚህም አልፎ ግን ከድቡ ጋር ያሳለፈችው ጊዜ ምን ይመስል እንደነበር ሁሉም ለማወቅ ጓጉቷል። እርሷም ግን እንደ ውበቷ ሁሉ ብልጠቷም የላቀ ስለነበር የምትናገረው ነገር ሁሉ በመጠኑ ነበር። ምንም እንኳ እናቷ ለብቻዋ ልታነጋግራት ከፍተኛ ጥረት ያደረገች ቢሆንም እርሷ ግን የተለያዩ ምክንያቶችን በመፍጠር ይህን ላለማድረግ ትጥር ነበር። እንዲህም ሆኖ ግን እንዲፈጸም የተወሰነው ሁሉ መፈጸሙ አይቀርምና እናቷ እንደምንም ቆንጆዋን የመጨረሻ ልጇን ለብቻዋ አስቀምጣ ከነጭው ድብ ጋር ስላሳለፈችው ሕይወት ጠየቀቻት። እናም ቆንጆዋ ልጅ አንድም ሳታስቀር ዘግዝካ ነገረቻት። ከዚህስ አምላክ ይጠብቀን አለች እናትየው በልጇ አኗኗር እጅግ አዝና። ማን ያውቃል ከመጥፎ ሽማግሌ ጋር እኮ ይሆናል የምትኖሪው። የእድል ነገር ሆኖ ግን እኔ እናትሽ ዘዴ አላጣም። ይህንን ሻማ በልብስሽ ደብቀሽ ይዘሽ ወደ ነጩ ድብ መኖሪያ ቤት ትመልሻለሽ። ከዛ ማንነቱን ማጣራት በፈለግሽበት ሰዓትም ጭልጥ ያለ እንቅልፍ እንደያዘው አረጋግጠሽ ሻማውን ለኩሰሽ ፊቱን ለመመልከት ሞክሪ። ይህን ስታደርጊ ግን የሻማው ቅላጭ ሸሚዙ ላይ እንዳይንጠባጠብ ከፍተኛ ጥንቃቄ ማድረግ ይገባሻል። ቆንጆ የእንጨት ቆራጭ ልጅ በዚህ ተስማምታ ሻማውን በልብሷ እንደደበቀች ወደ ነጩ ድብ መኖሪያ በራሱ በድቡ ተጭና ነጎደች።
ከእናትሽ ጋር ብቻ ለብቻ አወራችሁ እንዴ?
ጠየቀ ድቡ።
ያንን ካረግሽ ከፍተኛ ፈተና ውስጥ እንገባለን።
በፍጹም ከእናቷ ጋር እንዳላወራች ምላና ተገዝታ ለነጩ ድብ አስረዳችው። ከእናቷ ጋር ለምን ታወራለች?
በእርግጥም ለምን ታወሪያለሽ?
አለ ድቡ በረጅሙ እየተነፈሰ። በዚህ አባባሉ የቆንጅየው የእንጨት ቆራጭ ልጅ ልቧ ተሰብሯል። ይህም ሆኖ ግን እውነቱን ፈጽሞ አልነገረችውም። ቤት ሲደርሱም ሕይወት እንደ ቀድሞ ቀጠለች። ቆንጆ የእንጨት ቆራጭ ልጅ ወደ መኝታዋ ሄዳ ከተኛች በኋላ አጠገቧ መጥቶ የተጋደመው ሰው ጭልጥ ያለ እንቅልፍ እስኪወስደው ከጠበቀች በኋላ ሻማውን አውጥታ ለኩሳ መልኩን ለማየት ሞከረች። በዚህም የተመለከተችው ሰው እጅግ በጣም መልከ መልካም ነበር። ስለዚህም ግንባሩን ልትስመው ጎንበስ ስትል ሶስት የሻማ ቅላጭ ጠብታዎች ልዑሉ ሸሚዝ ላይ አረፉ። በዚህም ልዑሉ ከእንቅልፉ ባነነ።
በቃ
በማለት ከፍ ባለ የሀዘን ድምጽ ተናገረ።
ምን ነው የኔ ውድ፣ ምን አደረግኩሽ? ምንስ ተባብለን ነበር? ለአንድ ዓመት ያህል ብትታገሽኝ እኔ ላይ ከተጣለው መተት ነፃ ሆን ነበር። እንዲህ እንደሆን መተት ያደረገችብኝ የእንጀራ እናቴ ነች። አሁን ግን ሁሉም አልፏል። ከፀሐይ በስተ ምስራቅና ከጨረቃ በስተ ምዕራብ ወደሚገኝ ቤተ መንግስት ተጉዤ 3 ሜትር አፍንጫ ያላትን አስቀያሚ ልዕልት ማግባት ግዴታዬ ነው። ይቅር በለኝ እባክህ፣ ይቅር በለኝ
ተማጸነች ቆንጅዬ የእንጨት ቆራጭ ልጅ እንባዋን እያዘራች። ግን ምንም ማድረግ አልቻለችም። ልዑሉ ድብ ወደ እንጀራ እናቱ ለማቅናት ተነሳ።
እባክህን አብሬ እንድሄድ ፍቀድልኝ፣ እባክህን።
እርሱ ግን እንዲህ ያለ እድል ፈጽሞ እንደማይኖር እያዘነ ነገራት። ብቻውን እንደመጣ ብቻውን መመለስ አለበት።
አብሬህ እንድሄድ እንኳን ባትፈቅድልኝ ቢያንስ ወደ ቤተ መንግስቱ የምደርስበትን አቅጣጫ ንገረኝ
አለች ልመናዋን በመቀጠል።
አቅጣጫውን ካወቅኩት አንተን ፍለጋ እመጣለሁ።
ሐዘን በተሞላበት አነጋገር አቅጣጫውን ነገራት። ቤተ መንግስቱ ከፀሐይ በስተ ምስራቅና ከጨረቃ በስተ ምዕራብ ይገኛል። ከዚህ በቀር ሌላ አንድም ነገር አልነገራትም። በዚህም በእንባ እየታጠበች ሌሊቱን ካሳለፈች በኋላ በበነጋታው ከእንቅልፏ ስትነሳ ልዑሉ አጠገቧ አልነበረም። ያ በወርቅ ያሸበረቀው ቤት ተኖ ጠፍቷል። እራሷንም ከተከመረ ቅጠል ላይ ከአባቷ ቤት ስትወጣ የለበሰችውን ድሪቶ እንደለበሰች ተኝታ አገኘችው። ሆኖም ግን ልክ እንደ ውበቷ የሚያስገርም ውስጣዊ ጥንካሬ ያላት ቆንጆ የእንጨት ቆራጭ ልጅ በፀሐይ በስተ ምስራቅና ከጨረቃ በስተ ምዕራብ የሚገኘውን ቤተ መንግስት ለመፈለግ ከተጋደመችበት ቅጠል ላይ ተነሳች። ለአንድ ቀን ያህል ከተጓዘች በኋላ በእጇ ወርቃማ የፖም ፍሬ የያዘች ሶስት ጥርስ ብቻ የቀራት አሮጊት ከቆመችበት ቋጥኝ አጠገብ ደረሰች። ለአሮጊቷ ሰላምታ ከሰጠች በኋላ አንድ ልዑልና የእንጀራ እናቱ የሚኖሩበትን ከፀሐይ በስተ ምስራቅ እንዲሁም ደግሞ ከጨረቃ በስተ ምዕራብ የሚገኘውን ቤተ መንግስት ታውቀው እንደሆነ ጠየቀቻት።
ለምን ፈለግሽው? ጠየቀች አሮጊቷ። እጮኛው ነሽ? መልሼ ላገኘው ከቻልኩ እጮኛው ሆናለሁ። አምንሻለሁ አለች አሮጊቷ። እኔም የማውቀው ግን አንቺ የምታውቂውን ብቻ ነው። ከኔ ይልቅ እህቶቼ ይበልጥ ሊረዱሽ ይችላሉ። እነርሱ ጋር ለመድረስ እንዲረዳሽ ፈረሴን አውስሻለሁ። እዚያ ስትደርሺ የፈረሱን የቀኝ ጆሮ ጥቂት ኮርኩሪው። ያኔ ራሱ በራሱ ወደ እኔ ይመለሳል። እና ደግሞ ይሄን ወርቃማ የፖም ፍሬ ይዘሽ ሂጂ። ፈረሱ ላይ ተፈናጣ ረዥም መንገድ ከተጓዘች በኋላ ወርቃማ የጸጉር ማበጠሪያ ከያዘች አንዲት አሮጊት ጋር ደረሰች። ይህችንም አሮጊት የመጀመሪያዋን አሮጊት አይነት ጥያቄ ጠየቀቻት። አንቺ ከምታውቂው በላይ ማወቄን እጠራጠራለሁ አለች ሁለተኛው አሮጊት። እህቶቼ ግን ሊረዱሽ ይችላሉ። እዚያ እንደደረሽ ፈረሴን በውሰት እሰጥሻለሁ። እዚያ ስትደርሺ የፈረሱን የቀኝ ጆሮ ኮርኩሪው፣ ከዚያም ያለ ምንም እርዳታ ወደ እኔ ይመለሳል። ይህን ወርቃማ ጸጉር ማበጠሪያም እሰጥሻለሁ፣ ሊጠቅምሽ ይችላል። አንቺ ከምታውቂው በላይ ማወቄን እጠራጠራለሁ አለች ሁለተኛው አሮጊት። እህቶቼ ግን ሊረዱሽ ይችላሉ። እዚያ እንደደረሽ ፈረሴን በውሰት እሰጥሻለሁ። እዚያ ስትደርሺ የፈረሱን የቀኝ ጆሮ ኮርኩሪው፣ ከዚያም ያለ ምንም እርዳታ ወደ እኔ ይመለሳል። ይህን ወርቃማ ጸጉር ማበጠሪያም እሰጥሻለሁ፣ ሊጠቅምሽ ይችላል። አሁንም ለሶስተኛ ጊዜ ፈረስ ላይ ተጭና ረዥም መንገድ ተጓዘች። ከዚያም ወርቃማ የጥጥ መፍትያ ከያዘች ባለ ሁለት ጥርስ አሮጊት አጠገብ ደረሰች። እርሷም እንደ ሁለቱ አሮጊቶች ሁሉ አንድ አይነት ጥያቄ ጠየቀቻት። የዚችኛዋን መልስ ከቀደሙት አሮጊቶች የተለየ አልነበረም።
ግን ለጉዞሽ እንዲሆን ፈረሴን አውስሻለሁ
በማለት አሮጊቷ እንደ ሌሎቹ ሁሉ ቃል ገባችላት።
ወደ ምስራቅ ነፋስ ሄደሽ እርሱን ጠይቂው፣ ሊረዳሽ ይችል ይሆናል። ብዙ ጊዜ ወደዚያ ሳይሄድ አይቀርም። ፈረሱ ወደ እኔ ተመልሶ እንዲመጣ የቀኝ ጆሮውን ኮርኩሪው። ይህን ወርቃማ ጥጥ መፍትያም ይዘሽ ብትሄጂ አይከፋም።
ለረዥም ቀናቶች እጅግ አድካሚና አዳጋች ጉዞ ከተጓዘች በኋላ ከምስራቅ ነፋስ ቤት ደረሰች። እንደ አጋጣሚ ሆኖ የምስራቅ ነፋስ ዛሬ ቤቱ ነበር። እናም ለጠየቀችው ጥያቄ ምላሹን ሰጠ። ቦታውን በስም ያውቋል፣ ግን እዚያ ድረስ የሚያደርስ ኃይል ስለሌለው ወደዚያ ሄዶ አያውቅም።
ግን እስቲ ለማንኛውም ወደ ወንድሜ የምዕራብ ነፋስ እንሂድ። ከኔ የበለጠ ኃይል ስላለው እዚያ ሄዶ ያውቅ ይሆናል።
በዚህም ምስራቅ ነፋስ ጀርባ ላይ ተጭና ጥቂት ከተጓዘች በኋላ የምዕራብ ነፋስ ቤት ደረሰች። የምዕራብ ነፋስም እንደ አጋጣሚ ሆኖ ከቤቱ ውሎ ነበር። እናም እርሱም ቢሆን እስከዚያ ቤተ መንግስት ድረስ ነፍሶ እንደማያውቅ ለቆንጆዋ የእንጨት ቆራጭ ልጅ ገለጸላት።
ከኔ ይልቅ ግን ወንድማችን የደቡብ ነፋስ ሊረዳሽ ይችላል። ከኔ ይልቅ እጅግ የበረታ ኃይል ያለውና ዓለምን ያካለለው እርሱ ነው። ጥሩ የማስታወስ ችሎታም አለው። ያንን 3 ጫማ ርዝመት ያለው ቤተ መንግስት አይቶት የሚያውቅ ከሆነ ያስታውሰዋል፣ እርግጠኛ ነኝ።
አሁንም የምዕራብ ነፋስ ጀርባ ላይ ተጭና ወደ ደቡብ ነፋስ ቤት አመራች። እዚያም ለመድረስ ሰኮንድ አልፈጀባቸውም። አጋጣሚ ሆኖም የደቡብ ነፋስ ከረዥም ጉዞ ተመልሶ ቤቱ ውስጥ ቁጭ ብሎ ትንፋሹን ሲሰበስብ አገኙት። እሱም ግን ከፀሐይ በስተ ምስራቅና ከጨረቃ በስተ ምዕራብ ወደሚገኘው ቤተ መንግስት ፈጽሞ ነፍሶ እንደማያውቅ አስረዳት።
የመጨረሻው እድልሽ ወንድማችን የሰሜን ነፋስ ነው። የሁላችንም ታላቅና ጠንካራው እርሱ ነው። ያልነፈሰበት የምድር ጫፍ ፈጽሞ አይገኝም። ስለዚህም ጀርባዬ ላይ ተፈናጠጪና ወደዛው ጉዞ እንጀምር።
እናም ወደ ሰሜን ነፋስ ቤት እየቀረቡ ሲመጡ የሰሜን ነፋስ ሲያጓራና ሲጮህ ሰሙት።
ኦ ጥፉ፣ በእናታችሁ ጥፉ
አለ የሰሜኑ ንፋስ ወንድሙና ቆንጆ የእንጨት ቆራጭ ልጅ ከበሩ ደጃፍ ላይ መቆማቸውን ሲገነዘብ።
ጥፉ ብያለው እናንተ ሰዎች፣ ብዙም አትበሳጭ
አለ የደቡብ ነፋስ።
እኔ ወንድምህና ከፀሐይ በስተ ምስራቅ ከጨረቃ በስተ ምዕራብ ከሚገኘው ቤተ መንግስት ውስጥ የሚኖረው ልዑል ማግባት እጣ ፈንቷ የሆነችው ቆንጆ የእንጨት ቆራጭ ልጅ ነን። እኛ የምንፈልገው ከቤተ መንግስቱ የሚያደርሰውን መንገድ እንድትነግረን ብቻ ነው።
የወንድሙን ድምጽ በመስማቱ የተጽናናው የሰሜን ንፋስ በዝግታ እያጓራ፣
በአንድ ወቅት አንድ የባህር ዛፍ ቅጠል ተሸክሜ ወደዚያ ወስጄ ነበር። አሁንም እዚያ መሄድ ከፈለግሽና ማጓራቴ ካላስደነገጠሽ ነገ በጠዋት ይዤሽ እሄዳለሁ። በጠዋት ከተነሳን አመሻሽ ላይ እንደርሳለን።
የሰሜን ነፋስ ትንፋሹን ለመሰብሰብ ሌሊቱን በሙሉ ሲያንኮራፋ ቆንጅየዋ የእንጨት ቆራጭ ልጅ ትሰማው ነበር። እናም ሲነጋ ጠንካራውና ኃይለኛው የሰሜን ነፋስ ጀርባ ላይ ተፈናጣ ጉዟቸውን ጀመሩ። በከፍተኛ ፍጥነት ከምድር በላይ ሲበሩ ምድር ላይ ከፍተኛ የባህር መናወጥና አውሎ ነፋስ ፈጥረዋል። እናም በዚህ መልኩ ረዥም መንገድ ከተጓዙ በኋላ የሰሜን ነፋስ ድካም ተሰማው። በዚህም ፍጥነታቸውን ከመቀነስም አልፎ ወደ ምድር ዝቅ ብለው መብረር ጀመሩ።
ፈርተሻል?
ጠየቀ የሰሜኑ ነፋስ እየተንቀጠቀጠች እንዳልፈራች ስትነግረው፣
በጣም ጥሩ፣ እኔ ግን ፍርሃት ገብቶኛል
በማለት መለሰላት። ከፀሐይ በስተ ምስራቅ ከጨረቃ በስተ ምዕራብ ከሚገኘው ቤተ መንግስት አቅራቢያ ሲደርሱም እንደምንም በውስጡ የቀረውን ትንፋሽ ተጠቅሞ ገፍቶ ምድር ላይ አስቀመጣት። በዚህም ከድካሙ ብዛት ትንፋሹን በቅጡ እስኪያሰባስብ ድረስ ለረዥም ቀናት አሸዋ ላይ እንዳረፈ ቆየ። በሚቀጥለው ቀን ጠዋት ላይ ከቤተ መንግስቱ ፊት ለፊት ተቀምጣ በወርቃማ የፖም ፍሬዋ መጫወት ጀመረች። ከመቀጽበት አንድ ሰው የቤተ መንግስቱን አንድ መስኮት ከፈተ። ማን እንደሆነ ለማወቅ አተኩሮ መመልከት አስፈላጊ አልነበረም። ሶስት ጫማ አፍንጫ ያላት አስቀያሚዋ ልዕልት ነበረች።
አንቺ ልጅ፣
ተጣራች አስቀያሚዋ ልዕልት።
የፖም ፍሬሽን በምን ልቀይርሽ?
ገንዘብ፣ ወርቅ አሊያም ብር አልፈልግም። እዚህ ቤተ መንግስት ውስጥ ከሚኖረው ልዑል ጋር የዛሬዋን ምሽት ካሳለፍኩ ወርቃማ ፖም ያንቺ ይሆናል አለቻት። ይህ ለአስቀያሚዋ ልዕልት እጅግ በጣም ቀላል ነበር። እናም ወርቃማውን ፖም ያገኘችው አስቀያሚዋ ልዕልት ቆንጆዋን የእንጨት ቆራጭ ልጅ እንቅልፍ ወደ ያዘው ልዑል መኝታ ክፍል ገብታ ከልዑሉ ጋር እንድትገናኝ ፈቀደች። ቆንጆ የእንጨት ቆራጭ ልጅ እንባዋን እያዘራች ልዑሉን ብትነቀንቀውም ሆነ ብትጠራው በፍጹም ከእንቅልፉ ሊነሳላት አልቻለም። እንዲያውም ይበልጥ ለመቀስቀስ በሞከረች ቁጥር ይበልጥ ጥልቅ እንቅልፍ ውስጥ እየገባ ይሄድ ነበር። ለዚህም ምክንያቱ ደግሞ አስቀያሚዋ ልዕልት ለልዑሉ ከፍተኛ እንቅልፍ ላይ የሚጥል መጠጥ ስላጠጣችው ነበር። በጠዋትም አስቀያሚዋ ልዕልት ወደ መኝታ ቤቷ ገብታ ቆንጆዋን የእንጨት ቆራጭ ልጅ እያዋከበች አስወጣቻት። በሚቀጥለው ቀን ቆንጆዋ የእንጨት ቆራጭ ልጅ በድጋሚ ከቤተ መንግስቱ ፊት ለፊት ተቀምጣ በወርቃማ የጸጉር ማበጠሪያ መጫወት ጀመረች። እናም እንደባለፈው ሁሉ ተመሳሳይ አጋጣሚ ተከሰተ። አስቀያሚዋ ልዕልት ማበጠሪያውን ወስዳ ቆንጅያዋን የእንጨት ቆራጭ ልጅ ከልዑሉ ጋር አንድ ሌሊት እንድታሳልፍ ፈቀደችላት። አሁንም ልትቀሰቅሰው ብትሞክርም ፈጽሞ ግን አልቻለችም። በበነጋታው አስቀያሚዋ ልዕልት ወደ ልዑሉ መኝታ ክፍል በመግባት ቆንጅያዋን የእንጨት ቆራጭ ልጅ እያዋከበች አስወጣቻት። በሚቀጥለው ቀን ለሶስተኛ ጊዜ ከቤተ መንግስቱ ፊት ለፊት ተቀምጣ ወርቃማውን ጥጥ መፍትያ በእጆቿ ይዛ ታሽከረክር ነበር። እናም እንደቀደሙት ሁለት ጊዜያቶች ሁሉ አሁንም አስቀያሚዋ ልዕልት ቤተ መንግስቱ ደጃፍ ላይ ሆና በወርቃማው የጥጥ መፍትያ ምትክ ምን የምታደርግላት እንደምትሻና ቆንጅያ ምን እንደምትፈልግ የእንጨት ቆራጩ ልጅ ጠየቀቻት። እርሷም ለአንድ ቀን ከልዑሉ ጋር ማሳለፍ እንደምትፈልግ ለሶስተኛ ጊዜ ገለጸች። የአሁኑ ለየት የሚያደርገው ልዑሉ ቆንጇ የእንጨት ቆራጭ ልጅ ለሁለት ጊዜ ያህል ልታናግረው መሞከሯን ማወቁ ብቻ ነበር። ለዚህም ምክንያቱ ደግሞ አስቀያሚዋን ልዕልት ከልብ የምትጠላት የቤተ መንግስቱ ሞግዚት ለልዑሉ ሁኔታውን በሙሉ በግልጽ በማስረዳቷ ነበር። ስለዚህም አስቀያሚዋ ንግስት ጥልቅ እንቅልፍ ውስጥ የሚጥለውን መጠጥ ስታቀርብለት የሚጠጣ አስመስሎ በሙሉ ደፍቶ ጨርሶት ነበር። እናም ለሶስተኛ ጊዜ ወደ መኝታ ክፍሉ የመጣችው ቆንጅየዋ የእንጨት ቆራጭ ልጅ ልዑሉን ያገኘችው ንቁ ሆኖ ነበር። እርስ በእርስ በድጋሚ በመተያየታቸው የተሰማቸውን ደስታ በቃላት መግለጽ ያዳግታል። ደስታቸውን ጨርሰው ሲረጋጉም ከፀሐይ በስተ ምስራቅ ከጨረቃ በስተ ምዕራብ የሚገኘውን ቤተ መንግስት እንዴት ልታገኘው እንደቻለች እንድትነግረው ልዑሉ ተማጸናት። እርሷም አጋጣሚውን ተረከችለት።
አልዘገየሽም፣ እንዲያውም ትክክለኛ ጊዜ ላይ ነው የመጣሽው
አላት። እንዴት እዚህ እንደደረሰች ከተረከችለት በኋላ።
ከአስቀያሚዋ ልዕልት ጋር እንድጋባ ቀን የተቆረጠልኝ ነገ ነበር። አንድ ብልሃት መፍጠር ብንችል ለሁለታችንም ይጠቅመን ነበር።
በዚህም ሁለቱም ብልሃት ለማግኘት ጭንቅላታቸውን በመፈተሽ ረዥም ጊዜን አሳለፉ። እናም
አገኘሁት
አለ ልዑሉ በድንገት።
ሰርጉ ከመከናወኑ በፊት የወደፊት ሚስቴ ያላትን ሙያ መፈተሽ እንደምፈልግ አሳውቃለሁ። ለምሳሌ እንዲሆንም ልብስ በማጠብ ያላትን ችሎታ መፈተሽ እንደምፈልግ ግልጽ አረጋለሁ። እናም የሻማ ቅላጭ የነካውን ሸሚዜ እንድታጥብ ሰጣታለሁ። ማን እንዳበላሸው ስለማታውቅ እሺ ማለቱ አይቀርም። በመጨረሻም ሸሚዜን አጥባ ማጽዳት የማትችል ሴት ፈጽሞ ሚስቴ ልትሆን እንደማትችል ከፍ ባለ ድምጽ እናገራለሁ። ድምጹን ስትሰሚ በበር ወይም ደግሞ በመስኮት ትገቢያለሽ።
ብልሃቱ እጅግ ድንቅ በመሆኑ ሌሊቱን ያሳለፉት በደስታ ተሞልተው ነበር።
በሚቀጥለው ቀን ባለ 3 ሜትር አፍንጫዋ ልዕልት ተኳኩላ ወደ ሰርጉ አዳራሽ ገብታ ከወደፊት ባሏ አጠገብ ስትቆም ልዑሉ በድንገት መናገር ጀመረ።
እጮኛዬን ከማግባቴ በፊት የወደፊቷ ሚስቴ ያላትን የሙያ ብቃት መፈተሽ እፈልጋለሁ። ለዚህም የእንጀራ እናቴን ፈቃድ እጠይቃለሁ።
ፈቃዴ ነው አለች ትልቋ አስቀያሚ የእንጀራ እናት።
ይሄን ሸሚዝ ተመልከቱ
በማለት ንግግሩን ቀጠለ ልዑሉ።
ለሰርጌ የምለብሰው ሸሚዝ ነበር። ነገር ግን መቼ እንደሆነ ባላቅም በአንድ ወቅት የሻማ ቅላጭ ተንጠባጠበበት። እናም ለእንጀራ እናቴ ቃል የምገባላት ነገር ቢኖር ከዚህ ሸሚዝ ላይ ሶስቱን የሻማ ቅላጭ እንጥብጣቢዎች አጥባ ማጽዳት የማትችል ሴት ፈጽሞ እንደማላገባ ነው።
ገና ተናግሮ ሳይጨርስ ግን ባለ 3 ሜትር አፍንጫዋ አስቀያሚ ልዕልት ሸሚዙን ውሃ የተሞላ ልብስ ማጠቢያ ውስጥ ከታ ማሸት ጀመረች። ነገር ግን ሸሚዙን ባለ በሌላ ኃይሏ በፈተገች ቁጥር የሻማ ቅላጮች እንጥብጣቢዎቹ ይበልጡኑ እየሰፉ ሄዱ።
እንዴት ያለች እርባና ቢስ ልዕልትን ያሳደግኩት!
አለች እንጀራ እናትየው ከፍ ባለ ድምጽ። በንዴት መጦፏን ከፊቷ ላይ ማንበብ ይቻላል።
አምጪው፣ እኔ ልሞክረው።
ግን የእንጀራ እናትየውም ይበልጥ ሸሚዙን በፈተገች ቁጥር ሸሚዙ ይበልጥ እየቆሸሸ ይሄድ ነበር። ከዚህ በኋላ በድግሱ ላይ የታደሙ ሴቶች በሙሉ በአጠባው ላይ ተሳታፊ ሆኑ። አጠብን ብለው ጨምቀው በወጡ ቁጥር ግን የሸሚዙ ቆሻሻነት ይበልጥ እየጎላ ይሄዳል።
ከእናንተ መሀል አንዳችሁንም ባለማግባቴ እድለኛ ነኝ
አለ ልዑሉ።
ግን ወደ ውጪ ተመልከቱ። ያቺ የምታዩት ለማኝ ከእናንተ የተሻለ ማጠብ ትችላለች። ነይ ወዲህ
በማለት ቆንጅያዋን የእንጨት ቆራጭ ልጅ ጠራት።
ይህንን ሸሚዝ አጥርተሽ ማጠብ የምትችይ ይመስልሻል?
መሞከር እችላለሁ አለች። እናም ገናው ስትነክረው ሸሚዙ በረዶ መሰለ።
ለእኔ የምትገባኝ የወደፊት ሚስቴ ይቺ ናት
በማለት ልዑሉ ከታዳሚው ፊት ተናገረ። ይህንን የተመለከተችው አስቀያሚዋ የእንጀራ እናት በብስጭት ከተነፋፋች በኋላ እዚያው በተቀመጠችበት ፈነዳች። ከዛም ብዙም ሳይቆይ ባለ 3 ሜትር አፍንጫው አስቀያሚ ልዕልትም እዛው ተነፋፍታ ፈነዳች። ከዚህም በኋላ ልዑሉና ቆንጅየዋ የእንጨት ቆራጭ ልጅ የሚበቃቸውን ያህል ወርቅና ብር ይዘው ወደ ሩቅ አገር በመጓዝ ሕይወታቸውን በደስታና በተድላ መኖር ጀመሩ። ልጆች፣ ተረቱን ከወደዳችሁት like እና subscribe በማድረግ ጓደኛሞች እንሁን።